أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. يا أيها النبي لم تحرم ما أحل الله لك تبتغي مرضات أزواجك والله غفور رحيم. قد فرض الله لكم تحلة أيمانكم والله مولاكم وهو العليم الحكيم. وإذ أسر النبي إلى بعض أزواجه حديثا فلما نبأت به وأظهره الله عليه عرف بعضه وأعرض عن بعض. فلما نبأها به قالت من أنبأك هذا؟ قال نبأني العليم الخبير. إن تتوبا إلى الله فقد صغت قلوبكما وإن تظاهرا عليه فإن الله هو مولاه وجبريل وصالح المؤمنين والملائكة بعد ذلك ظهير. عسى ربه إن طلقكن أن يبدله أزواجا خيرا منكن مسلمات مؤمنات قانتات تائبات عابدات سائحات ثيبات وأبكارا.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله على نبينا محمد وعلى آله وصحبه أجمعين. السلام عليكم ورحمة الله وبركاته. እንግዲህ በሽፋኑ እንደምታዩት አርእስቱ ምን ይላል? ይህ ካሴት للنساء فقط፣ ለሴቶች ብቻ። እና ይህ ስም የሰጠሁት ይህ ካሴት እውነቴ ነው፣ ሁለት ምክንያት አለኝ። አንደኛው ምክንያት በዚህ በ10 ዓመት ውስጥ የሚደውሉ 90% ሴቶች ናቸው ለማለት እፈልጋለሁ። እና ለምሳሌ በየቀኑ ቢያንስ ቢያንስ 30 ቴሌፎን ከተቀበልኩ 25ቱ ሴቶች ናቸው። ደግሞ የሚጠይቁት አብዛኛው ጥያቄ ስለ ትዳራቸው፣ ስለ ባሎቻቸው የሚበድሏቸውና ያኒ ስለ ትዳር ችግር ነው የሚናገሩ። ስለዚህ ተበድለናል፣ እንደዚህ አደረገኝ፣ እንደዚህ እንትን አለኝ፣ ጠላቅ እምቢ አለኝ፣ እንደዚህ ብዙ ያኒ የቤተሰብ ችግር ነው የሚጠይቁት። እና ምን አልኩት አሰብኩ እና አንድ ካሴት ለነሱ ብቻ ለምን አላወጣም? ልክ ቁጭ ብዬ ከነሱ ጋር እንደምንወያይ ልክ እንደዚህ ካሴት አወጣና ከነሱ ጋር እወያያለሁ ብዬ ይህን ስም ሰጠሁት ማለት ነው። ግን ይህ ማለት አብዛኞቻቸው ሴቶች ስለሚደውሉ ተበድለናል ስለሚሉ ያኒ ይህ ማለት ወንዶቹ አልተበደሉም ማለት ነው? ላ፣ እንደዚህ ማለት አይደለም። ላኪን በፊቴ ያለው ቴሌፎኖች የሚመጡ በሙሉ የሴቶች ናቸው ማለቴ ነው እንጂ እና እነሱ የሚበድሉት ብዙ ነገር አለ፣ ወንዶቹ ያውቃሉ ይህ ነገር። ይህ አንደኛ ምክንያት ነው። ሁለተኛ ምክንያት ግን እውነቴ ነው፣ ካሴቱ ብትሰሙት በሙሉ ሴቶችን የሚመለከት ነገር ነው። ለምሳሌ አንተ ወንድ ስለ ወር አበባ ምን ግንኙነት አለ? ደግሞ ስለ ሒጃብ አንተን የሚመለከት አይደለም። እና ይህን የመሳሰሉ የያዘ ካሴት ነው ማለት ነው። ጠይብ፣ የኔ እህቶች አንድ ነገር ልንገራችሁ። አሁን እንደ ትምህርትና እንደ ሙሐደራ ምናምን አትውሰዱት። ይህ ትምህርት እንደ ምንድን ነው የምትወስዱት? እኔ እናንተ በአንድ ክፍል ቁጭ ብለን እንወያያለን። እናንተ ችግራችሁ ትናገራላችሁ አይደለም? እኔ ደግሞ የሰማሁት ከሴቶች የሰማሁት ደግሞ የትዳር ችግር እነግራችኋለሁ። ሁላችን እንደዚህ ተመካክረን እና ያኒ ወደ አንድ ነጥብ እንድንደርስ ነው የፈለኩት። ጠይብ ያ እኽዋ፣ በዚህ በሁለት ሳምንት፣ በ2 ዓመት፣ በዚህ በ2 ዓመት በደንብ ከተከታተላችሁ ሴቶች፣ እኔ ብዙ ቴሌፎን አልቀበልም። ምክንያቱም ጀዋሉ አይና የማላውቀው ቁጥር ከሆነ አልቀበለው። ምክንያቱም በዛ፣ ባሌ እንደዚህ አደረገ፣ ባሌ እንደዚህ ሰጠና ስለበዛ ምን ብዬ ልመልስ? ደግሞ ስራ አለኝ ደግሞ። ስለዚህ ይገርማቸዋል፣ ሌሊት ሌሊት በሙሉ ሌሊት ሲደውሉ ያድራሉ። አንድ ቀን አንዲት በ3 ሰዓት ሌሊት እኮ ነው፣ 2:30፣ ያኒ በ8:30 ሌሊት ተኝተናል። በቃ እንደዚህ 18 ጊዜ ደወለች። ታውቃላችሁ፣ 18 ጊዜ ደወለችና ከዛ አነሳኋት። ቴሌፎን አንስቼ አንቺ አልኳት፣ አንቺ ገሊለትል አደብ፣ አደብ የለሽም አንቺ አልኩና ዘጋኋት። እውነት ነው በሻጉ። ከዛ በኋላ ከአንድ ሳምንት በኋላ እሷ ደወለችና ምን አለችኝ? ሼክ እብራሂም አለችና፣ እኔ እኮ ነኝ እዛ ጊዜ የደወልኩት የረበሽኳችሁና ገሊለተል አደብ ያላችሁኝ እኔ ነኝ አለችኝና ቅርታ አድርጉልኝ፣ አፉ በሉኝ አለች። አንቺ እንዴት እንደዚህ ያኒ ሰው ይተኛል እና ቤተሰብ አሉ፣ ልጆች አሉ፣ ምን አሉ፣ እንዴት እንደዚህ ትረብሻለች አልኳትና በዛ እንትና እና እባካችሁ ያኒ የምትደውሉት ጊዜ በሰላት ጊዜ መሆን የለበትም፣ የእንቅልፍ ጊዜ መሆን የለበትም። እሺ ጠይብ። ከዛ ቀጥሎ ወደ ሸሪጡ ከመግባቴ በፊት ያ እኽዋ አንዳንድ አደራ የምላቸው ነገሮች አሉ። በመጀመሪያ ደረጃ ይሄ ለማለት እፈልጋለሁ። ሙተአክድ ያ እኽዋ፣ ይህን ካሴት ከሰማችሁ በኋላ ወንዶቹም ሴቶቹን ይስሙት። ያኒ ለሴቶች ብቻ ስለተባለ ወንዶቹ አይሰሙትም ማለት አይደለም። እንዲያውም እነሱ ናቸው ተከሳሽ። በዚህ ካሴት በደንብ ከተከታተልን ተከሳሹ ወንዶች ናቸው እና ይስሙት እነሱም። ጠይብ፣ ከዛ በኋላ ምን ለማለት ፈልጋለሁ? ሶስት አደራ የምላቸው ሶስት ነጥቦች አሉ። አንደኛው ነጥብ يا أختي፣ እኔ እህት፣ የኔ እህት፣ አንቺ إذا سألت الشيخ مثلا እኔን ከጠየቅሽ ወይም ሌላ ሴት ከጠየቅ፣ ሌላ ዓለም ከጠየቅሽ፣ نعم፣ لا تقولي قالوا። አንቺ አንድ ነገር ለምሳሌ ስለ ሸርዕ ትጠይቂያለሽ አይደለም? መልስ ይሰጥሻል ሼኹ። ከዛ በኋላ እንደዚህ እኮ ነው የሚሉት እኮ፣ በሀገራችን እኮ እንደዚህ ነው የሚባለው እኮ፣ ሰዎች እኮ ነው እንደዚህ ያሉት፣ እንደዚህ እኮ ስላሉኝ ነው ያደረኩ አትበይ። ይህ ሸርዕ ነው፣ ሰው ያሉት ደግሞ ሌላ ነገር ነው። ሁለቱም አናማታ። እና ሼኹ መልስ ከሰጠሽ፣ የሸርዕ መልስ ከሰጠሽ ሸርዑን ውሰጂ። ከዛ በኋላ አንቺ ምን እንደምታደርጊ አንቺና ረቢሽ ያኒ ታውቃላችሁ እናንተ። ላኪን እንደዚህ እኮ ነው የሚባለው፣ በሀገራችን እኮ እንደዚህ ነው፣ ሰዎች እኮ እንደዚህ አሉ አትበል እንደዚህ። ምክንያቱም ሸርዑ ሌላ ነው፣ ሰዎች የሚሉት ሌላ ነው። ይሄ አንደኛ ነው። ሁለተኛ ምክር ምንድን ነው? ባህላችን እኮ ነው አትበይ። ባህልና ዲን መቼ ተገናኘ? ባህላችን ሌላ ነው። نعم፣ ባህል ዝም ብሎ ከዛም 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 ያጠራቀመ ጥሩ መጥፎን ነገር ያጠራቀመ ነገር ነው። አንቺ ግን የምትጠይቂው ሼኽ ነው። አንቺ የምትጠይቂው መምህር፣ አስተማሪ እንትን አይደለም፣ ወይም አንድ መካኒክ አይደለም፣ ወይም አንድ ፈራጅ ያኒ ዳኛ አይደለም። የምትጠይቂው ሼኽ የሸርዒ ብቻ ነው መልስ የሚሰጥሽ። ስለዚህ ባህላችን እኮ እንደዚህ ነው፣ ከባህላችን ጋር ይሄድ አትበይ። ሶስተኛና መጨረሻ ምን ለማለት ነው የፈለግኩት? ሶስተኛ፣ لا تسأل الشيخ፣ ያኒ ሼኽ ስትጠይቂ መውጫ መሽሎኪያ ፈልገሽ አትጠይቂ። ያኒ መልሱ አንቺ ታውቂያለሽ፣ ይህ ነገር መጥፎ መሆኑ ታውቂያለሽ። ግን እስቲ ትንሽ ሼኹ ይበቃል ካለኝ በዛ ሾልካለሁና አደርገዋለሁ ብለሽ ያኒ አትጠይቂ። እውነትን ለመጠየቅ ከፈለጋችሁ يا إخوة يا أخوات፣ ለመጠየቅ ከፈለጋችሁ ሸርዑን ለማወቅ ሐቁን ለማወቅ እንጂ ሩኽሳ ወይም ደግሞ ፍቃድ ወይም ደግሞ ማምለጫ ካለው በዚህ አደርጋለሁ ለማለት አትጠይቂ ማለት ነው። ጠይብ፣ አወለን ሼኹ መብት የለውም ላንቺ የሚስማማ መልስ እንዲሰጥ። ላ፣ الشرع شرع إلى يوم القيامة የሚሄደው ሸርዕ ነው። ሁለተኛ ደግሞ አብዛኞቹ ሴቶች የሚጠይቁት ጥያቄው ትክክል አይደለም፣ ወይም ቀንሶ ወይም ያኒ ጨምሮ ነው የሚናገሩ። ምክንያቱም እነሱ የሚፈልጉት ያ መልስ፣ እነሱ የሚፈልጉት መልስ ነው የሚፈልጉት አይደለም። እና ይህን ለማግኘት ወይም ይደብቃሉ ወይም ይጨምራሉ። እንደዚህ ስለሆነ ሼኹ እንግዲህ እዚህ መጠንቀቅ አለበት፣ ያ መጠንቀቅ አለበት። ሸርዑ ያለው ይሰጣል።
ከዛ በኋላ እሷ ያኒ ራስዋን ማከክ አለባት። طيب ለምሳሌ يا أخي አብዱላህ ብን ዑመር የሚባለው ሰሓቢ ምን ይል ነበር? አንድ ጥያቄ ይመጣና ይሄ ሰሓቢ ይጠየቃል። ወደዛ ሄድ ይለዋል። ወደ ሌላ ሄደና ይጠይቃሉ። እንደገና መጨረሻ ለዓብዱላህ ብን ዑመር የሚባለው ትልቁ ሰሓቢ እሱን ጠይቁ ይባልና ይመጣል። ጥያቄ ሲመጣ ምን ይላል? እንደዚህ በቃ ያለቅሳል። ምን ይላል? أتجعلون ظهورنا جسرا يعبر به إلى الجنة ثم يرمى إلى النار። يعني ጀርባችን يعني እንደ አንድ ድልድይ ሰዎቹ እሱን ረግጦ ወደ ጀና እንዲገቡ፣ ከዛ በኋላ ድልድዩ ደግሞ ተሸክሞ ወደ ጀሃነም እንዲያስገቡ ነው የምትፈልጉት፣ እኔን የምትጠይቁኝ ብሎ ይመልሳል። ላኪን ጥያቄ ሲጠየቅ በጣም እንትን ይቆጨው ነበር፣ ምክንያት እንዳይሳሳት። ስለዚህ ዓለሙ ደግሞ ስትጠይቁት አታስቸግሩት። እኔም ይሁን ሌላም ይሁን ሌላ ዓለም ቢሆንም ጥያቄው ትክክለኛ ጥያቄ የተገኘው ነገር ትጠይቂያለሽ አይደለም? መልስ ይዘሽ ደግሞ አንቺ ተተሰረፊን እንደፈለግሽ ታደርጊያለሽ። ጠይብ ለምሳሌ እኔ ልጥቀስላችሁ አንዳንድ ጥያቄዎች የሚመጡ። እኔ የምሰራው ቤት ባልና ሚስት መጠጥ ይጠጣሉ፣ ይሰክራሉ፣ ደግሞ ብዙ መጥፎ ይሰራሉ። አሁን ነይ እስቲ መጠጥ ቅጅልኝ እና መጠጡ ደግሞ አምጭልኝ፣ መጠጡ እንደዚህ አድርግልኝ፣ አንቺም ጠጪ ሊልዋት ይችላሉ። ስለዚህ በዚህ አይነት ስላለሁ ምን ላርግ ትለኛለች። خلاص እኔ የምላት ምንድነው መጠጥ መቅዳቱም መጠጣቱም በሙሉ በመጠጥ ውስጥ ገብተሽ እንትኑ በሚያሰክር ነገር ውስጥ ገብተሽ መስራቱ በጣም የተከለከለ ነው፣ ጥሩ አይደለም። لأن الله سبحانه وتعالى يقول يعني ولا تعاونوا على الإثم والعدوان። መጥፎ ስራ ካለ እጅህ አታስገባ እዛ እንትን ተባባሪ አትሁን ስላለ ይህ መልስ እሰጣታለሁ። ከዛ በኋላ ምን ትላለች? ጠይብ እኔ ሌላ ስራ እኮ አላገኝም፣ ደግሞ እነዚህ እኮ ከዚህ ከወጣህ እኮ በጣም አስቸጋሪ ነው። ምን ላድርግ እኔ ሸርዑ ነው የምሰጥሽ፣ አንቺ ደግሞ አስቢ፣ ከአላህ ጋር ተማከሪ እንጂ እና ሩኽሳ ወይም ደግሞ ማምለጫው መሽሎኪያ ዓለሙ ሊሰጥ አይችልም። ይህ ነገር ማወቅ አለባችሁ። ለምሳሌ የሚሰራበት ቤት ያኒ ሴትዋም ወንዱም በቃ ሒጃብ አታርግ ይሉኛል። ወንዶች አሉ፣ ባልዋም አለ፣ ልጆቹም አሉ፣ ጎርማሳዎች እንደዚህ እና ሒጃብ አታረጊ ይሉኛል። አሁን ምን ላርግ ታለች። ሒጃቡ ዋጅብ ነው እላታለሁ። ሴት በሙሉ ሰውነትዋ አውራ ነው፣ መሸፈን አለባት ወንዶች ካሉ እላታለሁ። ጠይብ እኮ እሷ እኮ ነው የምትከለክለኝ፣ ደግሞ ከዚህ ከወጣሁ ስራ ደግሞ አስቸጋሪ እኮ ነው ትለኛለች። ይህ ጥያቄ ለእኔ ነው የሚጠየቅ አይደለም። ይህ ጥያቄ አንቺ ነው የምትመልሽው። ስለዚህ ያኒ ዋጅብ ነው ሒጃብ ማድረግ አለባት ተብሎ ነው የሚመለሰው። ለምሳሌ ሌላ ጥያቄ ምን ትላለች? አባቴ ከጠየቅኩት እኮ ያኒ ላገባ አይፈቅድልኝም እና ሰርተሽ አብልኝ ነው የሚለው። ስለዚህ ምን ላረግ? ዝም ብዬ አንድ ሰው አምጥቼ ላግባ? ላ፣ አባት እያለ ሌላ ሰው ሊድርሽ አይችልም። ጠይብ ምን ላረግ? ብጠይቀው ከኔ ጋር አኩርፈዋል። ጠይብ ምን ላርግ እኔ? እና ሸርዑ ውሰዱት አይደለም። ከዛ በኋላ ያኒ ዱዓ አድርጉትና አላህ እንዴት እንደሚወፍቃችሁ ራሳችሁ ነው እንትን የምትሉ። ይህ አንድ ነው። ሁለተኛ ደግሞ ይህ አይነት ጥያቄ አኽዋ ለምንድን ነው የሚበዛው? ያኒ ያ ከዛ ነገር መውጣት አይፈልጉም። ሁለተኛ ደግሞ አኽዋ ልንገራችሁ፣ እውነቴ ነው። ያኒ አላህ ስብሓነ ወተዓላ ለአላህ ብለህ ከተውከ አንድ ነገር ልብህ ቀጥታ ለአላህ ብሎ ከተውከው አላህ ስብሓነ ወተዓላ ሌላ እንደሚሰጥ አታውቁም። የአላህ በሮች እኮ በሚሊዮን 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 የሚቆጠሩ ናቸው። አንኳኳና ታገኛለህ። ናም። ስለዚህ ከዚህ ቀጥለን እንግዲህ እስቲ ቀጥታ ወደ ካሴቱ ልግባ። አሁን ካሴቱ አሁን ስጀምረው አንቺ የኔ እህት እኔ ፊት አለሽ አይደለም? ሴቶች አሉ። እኔም ካንቺ ፊት ሆኜ እስቲ እንመካከር። እውነት ነገር ልናገር ነኝ። አሁን እውነት ነገር ስናገር ያኒ አንቺ ያኒ ይህ ነገር ባንቺ ካለ ጥሩ አስተካክዩ፣ ባንቺ ከሌለ ደግሞ በእህትሽ አለ። ይህ ነገር ከኪሴ ያመጣሁት አይደለም፣ ከሴቶች በሙሉ ሰምቼ አጠራቅሜ በካሴት የሞላሁት ነገር ነው። እስቲ እንግባ። አሁን ለምሳሌ ለጥቅም ብሎ ማግባት። አሁን እንግዲህ ተከሳሹ ወንዶች ናቸው። እኔ አሁን የምናገረው በሴቶች ጎን ሆኜ ነው። ምክንያቱም በፊቴ ያለው ክስና በፊቴ ያለው ጥያቄዎች 90% የሴቶች ስለሆነ አላቅም ወንዶች ምን እንዳላቸው። ስለዚህ ለጥቅም ብሎ ማግባት አሁን ወጣቶች በጣም በዚህ ነገር ተበክለዋል። እውነቴ ነው። ለምሳሌ أكثر نعم፣ በተለይ በተለይ በሳዑዲ አረቢያ ያሉ ወንዶች ወጣቶች እውነቴ ነው፣ አብዛኞቹ ሁሉም ባልልም ለጥቅም ብለው ማግባት አሁን በዝተዋል። በሴት መጫወት እውነቴ ነው በዝተዋል። አሁን ለምሳሌ يدعي الشاب حبه፣ እኔ በጣም ነው የምወድሽ፣ አንቺ ሌላ ከአንቺ ሌላ ሌላ አላገባም፣ አንቺ ከሆነሽ የኔ ህይወት ምናምን ምናምን ይላል አይደለም። ከዛ ካገባት በኋላ የሚጠይቃት ጥያቄ የሚጠልባት ጠለባት ገሪብ፣ እውነቴ ነው፣ ጭንቅላት የማይቀበለው ነገር ይጠይቃታል። አምጪ ምናምን እንደዚህ ያልጠበቀችውን ነገር ታገኛለች ከሱ። እስምዑ፣ እኔ አንዳንድ ነገር ላጫውታችሁ ነኝ የሰማሁትና በቴሌፎን የሰማሁት የተጠየኩት ጥያቄ ነው። ናም መተለን ተቁል ጠልቅኒ፣ ብዙ ሲያሰቃያትና ብዙ ሲበድላት እባክህ ጠልቅኒ ኒካሑን አውርድልኝ ትለዋለች። ምን ይላታል? ወላ ምንም አይደለም ጠላቁ ሰጥሻለሁ፣ ግን ታውቂያለሽ አንቺ ኢቃማ እንደሌለኝ ታውቂያለሽ። ኢቃማ ያኔ ቪዛ ገዝተሽ ስጭኝና አዲስ አበባ ደርሼ ኢቃማ ይዤ ስመጣ ከዛ በኋላ ጠልቅሻለሁ። አለበዚያ አታስቢ፣ እኔ አለ ኢቃማ ስኖር አንቺ ደግሞ ዝም ብለሽ እንትን ላ ኢቃማ ግዝልኝ ይላታል። ኧረ እባክህ እኔ ከየት አምጥቼ ነው ኢቃማ? እንግዲህ እኔ አልጠልቅም። ሄዶ እዛ ሌላ ያገባል፣ ሌላ ይወዳል፣ እሷ እዚህ ይጥላታል ማለት ነው። ምን ነው ወላሂ ቪዛ ግዝልኝና خلاص ከዛ በኋላ እጠልቅሻለሁ። እንደዚህ አይባልም። طيب ሁለተኛ ሌላ وهذه الأخرى تقول إذا ይገርማል እኮ አንዳንዱ አለ ሁሉ ጊዜ ልትሰራ ይፈልጋል። በቃ ስራ አንድ ጊዜ ስራ ከወጣች ራሱ ሄዶ ይፈልጋል ስራ በቶሎ ሌትና ቀን ሌትና ቀን ሄዶ ስራ ፈልጎ እዚህ ስራ ላይ ስሪ ይላታል። ምክንያቱም ለምደዋል። እሷ እየሰራች ቤት ክራይ ትከፍላለች፣ እየሰራች ገንዘብ ስለምትሰጠው በዚህ አይነት በቃ ራሱ እየፈለገ እየፈላለገ ስራ ያገኝላታል። ናም ይህ እውነቴ ነው። የልብ ፍቅር አለው ለማለት አይችልም፣ አንችልም። ምክንያቱም ሴት እቤት ቁጭ ብላ እሱ ሰርቶ ሲያመጣ ነው የትዳር መልክ ያለው። ናም ሌላ ደግሞ ምን አለችኝ? ተዋደናል፣ እንደሚወደኝ ነው የሚገልጽልኝ እሱ አለች። እንግዲህ እኔ አላቅም፣ ግን እንደሚወደኝ ይገልጽልኛል አለች። ከዛ በኋላ ወደደኝ፣ ባሌ ነው፣ የልጆች አባቴ ሊሆን ነው ብዬ ተስፋ እያደረኩ ምን ይለኛል አለች። ወላ አንዲት ስራ አግኝቼ ነበር እዚህ ትንሽ ሳንቲም ያስፈልጋታል እና አንድ 15 ወይ 20 ሺህ ብር ካገኘሁ መሽሩዕ አለ እዚህ በጣም ጥሩ ጥሩ የሚያከስብ የሚያተርፍ ነገር ነው እና ምን አለበት ብታበድርኝና ከዛ በኋላ ይህን ሰርቼ ገንዘብሽ መልስሻለሁ ይላል። እሺ ብዬ እኔ ደግሞ 15 20 ሺህ ያጠራቀምኩት በ10 ዓመት ሰጣታለሁ ሰጠሁት አለች። ከዛ ሰራ፣ ትንሽ አተረፈ። ከዛ በኋላ ጠባዩ ተቀየረ፣ ሌላ ሴት ወደደ፣ አንዳንድ መጥፎ ጠባይ አመጣ፣ እኔን እየተወ መሄድ ጀመረ፣ ጠገበ። ከዛ በኋላ እባክህ ያኔ ጠልቀኝ፣ ኒካሑን አውርድልኝ፣ እኔ እናንተ አንስማማም ስለው እሺ ያለሽ ገንዘብ አፉ በይኝ፣ ተናዘሊ፣ ያኔ ገንዘብ ብለሽ አትጥለብኝ፣ እኔ ጠልቅሻለሁ፣ ግን ገንዘብ የምትፈልግ ከሆነ ግን ዝም ብለሽ ኑሪ፣ ካገኘሁ ተሰጥሻለሁ። ኧረ ገንዘብ የሰጠሁ በብድር አው እሰጥሻለሁ፣ ቆይ እንግዲህ ጠላቅ ከፈለግሽ ደግሞ አፉ በልኝ። እንደዚህ የሚል እውነት ነው። በጣም ይገርማል ነገሩ። ናም አንድ ደግሞ ምን ትላለች? ተጋባን፣ ከአንድ አመት በኋላ አረገዝኩ አለች። እሱ ለካ እኔ ለስሜት ስሜቱ ለማርካት ነው የሚፈልገኝ እንጂ ለትዳር አይፈልገኝም። በምን አወቅኩ አለች። ካረገዝኩ በኋላ 2 ወር እንደዚህ ከታወቀ በኋላ በሆድሽ ያለ አውርጂው፣ አለበዚያ እኔ በጣም እጠልቅሻለሁ፣ እኔ አባርርሻለሁ፣ አውርጂው ትዳር እንድናደርግ ብሎ አስገደደኝ። እባክህ ተው፣ እኔ ልጅ እፈልጋለሁ ስለው ላ ማውረድ አለብሽ ብሎ ጨቀጨቀኝና አወረድኩት አለች። እና ይህ ነገር እውነቴ ነው እንደማይወደኝ አወቅኩ አለች። ናም ጠይብ። ከዛ በኋላ ደግሞ ሌላ ምን ትላለች? ይህ በጅዳ ተዘወጀ عليها ثم حمل عليها። አንድ እኮ ነው፣ ባልና ሚስት ሆነው እየኖሩ ይሄድና እዛም እዛም ይዞራል። አንድ ቀን ሌላ ሚስት አገባ። አግብቶ ወይም እንደ ጓደኝነት ያዛት። ከዛ በኋላ ኤድዝ አመጣና طبعا ሚስቱ ስለሆነች እሷም ኤድዝ ያዛት ማለት ነው። አሁን ካንቺ ነው የመጣ ኤድዝ ብሎ እኔን በጣም አስቸገረኝ። ሁለታችን በሞት ፈረደብኝ። እንደገና ደግሞ ካንቺ ነው ኤድዝ ይለኛል። እኔ تقول والله والله ሶስት ጊዜ ትምላለች። እኔ ሳውዲ አረቢያ ከገባሁ ጀምሮ ምንም አይነት ወንድ አይቼ አላቅም። ደግሞ እሱ ነው ሶስት አራት ያኔ ጓደኞች ይዞ የሚያገባ የሚፈታ እሱ ነው። እና ኤድዝ አምጥቶ ያንቺ ነው ሲለኝ በመጀመሪያ ደረጃ አሁን ያኔ በሞት ነው የፈረደብኝ፣ ሁለተኛ እንደዚህ ያለኝ ትላለች። ሌላ ደግሞ ምን ትላለች? አብረን ስንኖር 3 አመት በጭቅጭቅ ብቻ ነው የምንኖረው የነበረው አለ። ግን አለች لكن እኔ ትዳር ይሻለኛል ብዬ ስቀጥል አለች። ከዛ በኋላ ወለድኩ አለች። ወለድኩና ሌላ ሴት አግብቶ እኔን ተወኝ አለች። ከዛ በኋላ ሽማግሌ ገቡና እባክህ ይህ ልጅ የተወለደው ምን ታደርገዋለህ ስል እኔማ ሁለት ትዳርም አልቻልኩም። እሷ እንግዲህ ልጁ የምታሳድግ ከሆነች ጠላቅ ልስጣት፣ አላሳድግም ካለች ደግሞ ሁለቱም ትዳር ይዤ በቃ መጨማለቅ ነው፣ ዝም ብለን እንኖር አለች። ጠይብ እሺ ትፈታታለህ? እፈታታለሁ፣ ግን ቀለብ እንዳትለኝ ልጁ ራሷ የምታሳድገው ከሆነ ከየት አምጥታ? ጠይብ እንግዲህ እኔ የለኝም ብሎ እንደዚህ አደረገኝ ትላለች። ናም በጣም የሚገርም ነገር ስሙ። ሌላ ሴት ተቁል ዘውጂ ፊ አዲስ አበባ ተስማማንና አንቺ ወደ ሳዑዲ አረቢያ ሄደሽ ትንሽ ትሰሪያለሽ እና ሳንቲም ካገኘን አብረን በጣም ተደስተን እንኖራለን ብሎ ተስማምተን እሱ ነው የላከኝ ወደ ሳዑዲ አረቢያ መጣሁ አለች። በየወሩ ገንዘብ እልካለሁ፣ ያጠራቀምኳት ገንዘብ ለሱ ልኬ በሂሳቡ ያስገባል ማለት ነው። እኔ ምንድነው ያኒ ገንዘቡ ተሰብስቦ ነገ ቤት ገዝተን አብረን እንድንኖር ነው አይደለም? طيب ثم لما عمل توقف إرسالي። ትንሽ ስራ ገባና ትንሽ ስራ ገብቶ ገንዘብ ሲያገኝ ቴሌፎኑ ራሱም ያኒ አልቀበልም አለ። ምን ሆኗል ነው ብዬ እንትን እንደዚህ ሳስብ አለ ለካ እሱ ተዘወጅ ሌላ ሚስት አገባ። ለ4 አመት ገንዘብ በየወሩ እየላኩ ሌላ ሚስት አገባ። በምንድን ነው ያገባ? በዛ እኔ የላኩበት ገንዘብ አድርጎ ሌላ ሚስት አገባ ትላለች። ثم قطع المكالمة። ከዛ በኋላ አንድ ቴሌፎንም አይቀበልም፣ ቆረጠኝ አለች። هذه خداع يا أخوة، هذه سبحان الله العظيم በጣም ይገርማል። እንደዚህ አይነት ለዚህ ነው እንግዲህ የሴቶች ብቻ ብዬ የሰየምኩት። طيب ሌላ ደግሞ ስሙ ምን ትላለች? قبل الزواج يعني ከተጋባን በፊት የዲን ሰው ቁርአን የሐፈዘ ዳዕያ መሆኑን እና ጢሙ እንደዚህ እዚህ ደርሳላለች እና ልክ የዲን የአላህ ሰው መሆኑን አሳወቀኝ፣ ይመክረኝ ነበር። ተጋባን አለኝ። ሳገባው እኔ ይህ እውነቴ ነው፣ ሓፍዝ ቁርአን ነው፣ የዲን ሰው ነው እና ዕልም ይሰጠኛል፣ ይጠቅመኛል ብዬ አገባሁት አለኝ። ለካ بعد الزواج طلع فاسق فاجر፣ ሶስት አራት ጓደኞች ሴቶች ያሉት እና የሚሄዱ ከነሱ የሚሄዱ ሰዎች ዱሬዎች፣ እሱም ራሱ በጣም በጣም ሙፍሲድ የሆነው ሰው አገኘሁት አለች። ከዛ በኋላ በቃ ገንዘብ አምጪ፣ ሂጂ፣ ውረጂ፣ ቁጭ በሊ፣ ተቀመጢ ምናምን ትዕዛዝ አበዛብኝ። يا أخي እኔ ከሰርኩ አለችው። ከሰርኩ፣ አንተ የዲን ሰው ነው ብዬ አገባሁ። እንደገና ደግሞ አሁን ደግሞ ጨቀጨቀኝ። ኧረ እባክህ አላህ ፍራ ብለው በዚህ አይነት እኖራለሁ እና ምን ላርግ ትላለች። طيب يا إخوة ወንዶች ወንድሞቼ ልምከራችሁ፣ እናንተ በጥሰህ አንተ የምታደርገው ነገር ጥሩ አይደለም ነው የምልህ። طيب أخي العزيز እኔ አሁን በሴቶች ጎን ሆኜ ስናገር لا تنسى አንድ ነገር እንዳትረሳ አስታውሳለሁ። አይደለሽም? አዎ። እና እስከማገባ ድረስ ከኔ ጋር ትቆያለሽ እና ያና የስጋ ግንኙነት ስሜቱ እንትን ለማርካት ነው። ከዛ በኋላ ኢንሻአላህ እፈትሻለሁ አለኝ አለች።
ወላሂ ምን ልናገር እኔ እውነቴ ነው፣ እናንተ ስትፍረዱ። ጠይብ፣ ከዛ በኋላ ደግሞ አንድ ነገር አለ እዚህ ላይ። መሕረም ሆኖ ያመጣት፣ ሚስት ብሎ ያመጣት፣ ያኒ አንተ በስነ ስርዓት አግብተሃት ከሆነ፣ ለምሳሌ ቃዲ መጥቶ፣ አባት መጥቶ፣ አንተ መጥተሃል። ከዛ በኋላ እንግዲህ የምትፈልገው አንተ ከሷ ለመምጣት ነው እንጂ ሚስት እንድትሆነ አይደለም። ላኪን ልብ በሉ፣ አባትዋ ሰጥቻለሁ ብሎ አንተም አግብቻታለሁ ብለሃል። ሁለት ምስክር ተገኙ፣ ማህሯ ደግሞ ሰጠህ አይደለም? የውሸት ጋብቻ ቢሆንም እዚህ ላይ እውነቴ ነው ዑለማዎች በጣም ኸጠር ነው፣ አደገኛ ነው ይህ ነገር። እውነተኛ ሚስትህ ልትሆን ትችላለች። ለምን? ምክንያቱም ነቢያችን ሰለላሁ ዐለይሂ ወሰለም ምንድን ነው የሚሉት? ثلاثة جدهن جد وهزلهن جد። ሶስት ነገሮች አሉ፣ እየተጫወትክም ዝም ብለህ እየቀለድክም ብታደርጋቸው እውነተኛ ናቸው ይላሉ። ለምሳሌ አንድ ይመጣና የኔ ወንድም እለዋለሁ፣ ነዓም፣ ይህች እህትህ እኮ በጣም ወዳታለሁ፣ ምን አለበት ያኔ ብትድረኝ እለዋለሁ። እየሳቅኩ ነኝ። እሱ ደግሞ እየሳቀ እየቀለደ ኸላስ ሰጥቻለሁ ይላል። ሁለት ሰዎች ነበሩ፣ መስክሩ አልኳቸውና መሰከሩ። ከዛ ይህ ብር ደግሞ እሱ የማህሯ ነው ብዬ ከሰጠሁት እየቀለድን ቢሆንም እሷ የኔ ሚስት ትሆናለች። በቀልድ አይቀበልም፣ ኒካህ ቀልድ አይቀበልም አሉ። ሁለተኛ ጠላቅ፣ አንቺ ደግሞ ተጠልቀሻል እኮ፣ ስንት ጊዜ ነው የጠለቅኩሽ አንቺ? የተጠለቀች ሴት ደግሞ ከባሏ ጋር ትተኛለች ብሎ እየቀለደ ትጠለቃለች። ወይም ደግሞ ረጅዓ አሉ። ሶስተኛው ረጅዓ ነው። የፈታሃት ሰው እየቀለድክ መልሸሻለሁ እኮ፣ ኸላስ ረጅዒ እኮ ብያለሁ ምናምን ስትል ተርጃዕ። በእነዚህ ሶስት ጨዋታ የለም ማለት። እና ይህ ሰውየው በቃዲ ቤት ሄዶ ዓቅድ አድርጎ ያኒ ያመጣት ከሆነ እውነተኛ ሚስቱ እንዳትሆን እፈራለሁ። እና ጠይቁ፣ ዑለማዎች ጠይቁ፣ እንዴት ነው ያደረከው? ይህ በጣም አደገኛ ነው። እንደዚህ አይነት ስራ አትስሩ። ነዓም። ጠይብ፣ ሌላ ሴት ደግሞ ምን ትላለች? እውነቴ ነው፣ የሚያሳዝን ነገር ስሙ። አንዲት እኮ ነች፣ በሪያድ ነች። ምን አለችኝ? ያ አኺ፣ እኔ ትንሽ የዲን ነገር አቀምሼ ነበር እና አንድ ሰው አገባሁ። ከዛ በኋላ አንዲት ልጅ ወለድኩ አለች። ግን ሰውየው ሒጃብ አታርጊ እያለ በጠበጠኝ። ሒጃብ ካደረግሽ ደግሞ መጥፎነቱ እኔ በሱ ከፋላ ነኝ፣ በሱ ስር ነኝ አለች። አሁን ሒጃብ ካደረግሽ እኔ አባርሻለሁ፣ ጠልቅሻለሁ እያለ በጣም በጣም አሰቃየኝ ትላለች። ጠይብ፣ አሁን ምን ላረግ አለችኝና ከዛ በኋላ ምን አልኳት እኔ፣ ሹፊ፣ ሁለት ልጆች የአክስት ልጅ ወይም የአጎት ልጅ ካለሽ ላክልኝ አልኳት። ሁለቱ መጡና ከሱ ጋር በደንብ ተነጋገርን። ምንድነው ችግሩ አልኳቸው። ወላሂ ሰውየው ሒጃብ አይፈልግም። ከራሷ እንደዚህ አድርጎ ሒጃቡ እየመነጠቀ እንደዚህ ሒጃብ አታረጊ፣ የኔ ጓደኞች ሲመጡ ደግሞ ቡና አፍልልኝ ቡና ምናምን እያለ አስቸገራት። እሷ ግን ሒጃብ ትፈልጋለች አለኝ። ከዛ ምን አልኳት? ሹፉ፣ አሁን እኔ መልስ እሰጣቸዋለሁ። ያኒ እሱ ባለበት ጊዜ፣ ምክንያቱም ትፈታ ትባረር ካለን የበለጠ ችግር ይመጣበታል እሷ። ስለዚህ ትልቁ ችግር እንዳይመጣ በትንሹ ችግር እንገላገላለን። ምን አልኳት? እሱ ባለበት ቦታ ተክሽፍ፣ ያኒ ትከፈት። እሱ በሌለበት በማንኛውም ቦታ ግን ትሸፈን። ያ የምትከፈትበት ጊዜ ወንጀሉ እሱ ይሸከመዋል። ይህ የኔ መልስ ነው አልኳቸው። ግን እናንተ እዛ ያሉ ዑለማዎች ዳር ልኢፍታ የሚባለው እዛ ሄዳችሁ ደግሞ ጠይቁ አልኳቸውና ሄዱ። ወላሂ አቁል ለኩም ሼክ ዓብዱላህ ጅብሪል አገኙና ልክ ያ መልስ ሰጧቸው ማለት ነው። ከዛ በኋላ እሷ እንትን ትላለች። አንድ ቀን ሼክ ዓብዱላህ ብን ጅብሪል ትልቁ ዓሊም በመጅልሳችን በረመዳን ነበር፣ እንደ እንግዳ ያኒ ጥያቄዎች እንዲመልስልን ጠይቄ አመጣኋቸው ማለት ነው። መጡና መስጊዱ ሞልተዋል። እኔ እጠይቃለሁ፣ እሳቸው ይመልሳሉ። ከጥያቄዎቹ አንዱ ይህችን አስገባሁት ማለት ነው። ሼክ አልኳቸው፣ አንዱ አለ ሒጃብ አይፈልግም እና ልጅትዋን አሰቃየ፣ አልፈታም፣ ደግሞ አባርሻለሁ ሒጃብ ካደረገች እያለ ምናምን ብዬ ስጠይቃቸው በሸቁ። ሼኹ ምን አሉ? ይህ መልስ በተግባር ነው የምንመልሰው አሉ። ምንድነው ተግባሩ? ቃል ጂቡል ወለድ፣ ልጁ አምጡት እዚህ፣ እዚህ ካመጣችሁ እዚህ እንድጠልቃት በኃይል ያኒ እንድጠልቃት እናረጋለን። በሹርጣ በወታደር አምጥተን እዚህ ጠልቃት እንለዋለን። ከጠለቃት በኋላ 3 ወር ቆይቶ ከእናንተ ከነዚህ ሸባብ እንድራታለን፣ እንሰጠዋለን አለ። እንዴት እንደዚህ ይላል? በሸቁ። ሒጃብ አላህ የፈረደው፣ ከሰማይ የፈረደው አልፈልግም የሚለው ሰው ከሱ መኖር የለባትም ምናምን አሉ ሼኹ። ጠይብ፣ እና እንደዚህ አይነት ደግሞ እውነቴ ነው ነገር እኮ ተገለበጠ። ወንድ እባክሽ ተሸፈንልኝ ሰው እንዳያይሽ ብሎ ቅናት ማደር አለበት። ግን ተገልብጦ እሷ ልሸፈን እሱ አትሸፈን ሲል ግን የእውነቴ ነው መጥፎ እንትን ነው። ጠይብ፣ ከዛ በኋላ ምን ይላል? አንድዋ እኮ ነው ከአሜሪካ መጣችና ወደ አዲስ አበባ መጣች። ከዛ በኋላ አንድ ወንድ አገኛትና የአዲስ አበባ ሰው መሆነች፣ nationality ያላት፣ የዛ ያኒ እንትን አላች፣ ያኒ የአሜሪካ ፓስፖርት አላት፣ ዜግነት አላት። ይህን ሲያይ እወድሻለሁ፣ እፈልግሻለሁ ምናምን ምናምን አላትና በቃ እሷም እንደዚህ ባል አልነበራትም፣ አገባችው። ለካ እሱ አሜሪካ እንድታስገባው ነው እንጂ ምንም አይነት ፍቅር የለውም። ከዛ በኋላ ተገለጸላት ማለት ነው፣ አሜሪካ እንዲገባ በእሷ አድርጎ አሜሪካ እንዲገባ። ምን አይነት ትዳር ሊያደርጉ ነው? እና እንደዚህ ብላ ትጠይቀኛለች እሷ ደግሞ። طيب، تزوج علي ثم جاءت هي تهددني። ሌላ ሴት ደግሞ ይህች እኔ ባሌ ብዬ በቃ ስታዘዘው አብረን ስንኖር ሌላ አገባ አለች። ሌላ አግብቶ ሲያበቃ እሷ ያቺ አዲስዋ ሴት ሚስቱ እየመጣች በቃ ብዙ ትጨቃጭን፣ تهددني፣ يعني እንድትገድለኝ፣ እንድትመታኝ ትሰድበኛለች፣ ብዙ ችግር ያገኛለሁ ከሷ። وهو في صفها፣ እሱ ደግሞ ከሷ ጎን ሆኖ አው ይላል። እንደዚህ በቃ እኔን በጣም ሊገድሉኝ ይፈልጋሉ ሁለቱም ባልና ሚስቱ ይላሉ። وكان 14,000 ከኔ ተበድሮ ነበር ትላለች። طيب، فطردني من البيت፣ يعني እኔን ከዛ ቤት አባርሮ ከአንድ ወር በኋላ ሳልመጣ ስቆይ ሚስቱን አምጥቶ እዛ ቤት አስገባት አለ። ከዛ ሽማግሌ አድርገ ገንዘቤ ስለው خلاص ገንዘብሽ ከፈለግሽ፣ ያኔ ጠላቅ ከፈለግሽ ጠላቅ ጠለበችና ጠላቅ ከፈለግሽ ይህቺ 14,000 ብር አትጠይቅኝም፣ ወረቀት ጽፈሽ ያኔ ምንም ነገር አልጠልበውም፣ ምንም ነገር የለኝም ብለሽ ፈርሚ አለኝ ትላለች። طيب، سبحان الله العظيم يا أخي ما أدري والله ብዙ ነው፣ ብዙ ብዙ በመቶውም ይቀጣሉ። ግን እኔ እውነቴ ነው ይቀፈኛል ይህን ነገር ለመዘርዘር እና እንደ አብነት እንደ ምሳሌ አሁን የጠቀስኳቸው ይበቃል መሰለኝ። እንደዚህ የመሰሉ ነው ጥያቄዎች የሚመጡ። አደራ አደራ የምለው ይሄ ወንድነት ስራ አይደለም። እና ሴትዋ ነገ አንተና እሷ አላህ ዘንድ ቁማችሁ ይህን ነገር ክስ በሸኽ ኢብራሂም ክሱ ሲመጣ ምንም ዋጋ የለውም። ሸኽ ኢብራሂም ምን ያደርግልሃል? አንተ ሰው ነው፣ እንዳንተ ضعيف ነው። ላኪን አላህ ዘንድ ከተከሰስክ ግን ይህ ነገር አትችለውም። እውነቴ ነው። እና ተመለስ። ደግሞ ምንድን ነው ሴቶች ሞልተዋል። يا أخي ያኔ ይህችን አልወደድካትም ሌላ እሷ ደግሞ የምትወደው ሰው ታግባ፣ free ነች يا أخي። يعني كما قال سيدنا عمر ምን ይሉ ነበር? متى استعبدتم الناس وقد ولدتهم أمهاتهم أحرار። መቼ ነው ሰዎቹ ባሪያ ያደረጉት? መቼ ነው ባሪያ የሆኑ ሰዎች? እናታቸው ስትወልዳቸው ነፃ ነው የተወለዱት ሰዎች። አንቺ አሁን ባሪያ ታደርጋታለህ፣ የምን መብት ነው ምናምን ብሎ ሰይድና ዑመር ይቆጣ ነበር። ስለዚህ እስቲ እዚህ እናስቁምና ወደ ሌላ ትንሽ ከዚህ ለየት ያለ አርእስት ደግሞ አስገባችኋለሁ። እስቲ ትንሽ እናሳርፍ። الحمد لله رب العالمين، وصلى الله على نبينا محمد وعلى آله وصحبه أجمعين. يا أخوات، ብዙ ጊዜ የሚጠየቀው ጥያቄ አሁን ልመልሰው እና ምን ይላሉ ሴቶቹ፣ እንደዚህ እንደዚህ ነው እና ኒካሑ ወርደዋል አልወረደም ብለው ይጠይቃሉ። ኒካሑ የሚያወርደው የአኽዋ ሁለት ሰዎች ናቸው። አንድ ሴት ካገባች የምትጠለቀው ወይም ኒካሑ የሚያወርድላት ሁለት ሰዎች ብቻ ናቸው፣ ሶስተኛ ያላቸው። አንዱ ባልየው ነው።
ወዶ አልወደደም ኒካሑ ካወረደ ኒካሑ ይወርዳል። በጣም እምቢ ካለ፣ ልክ እንደ በቃ ከጠገበ፣ ብዙ ችግር ከመጣ ግን ቃዲ ራሱ ቃዲው ወደ ቃዲ ሄደሽ ትከሽና ያኒ ከዛ በኋላ ያኒ ትክክለኛው ከሆነ በደልሽ የተበደልሽው ቃዲው ኒካሑ ያወርዳል። ከዚህ ሌላ የሚያወርደው የለም። ጠይብ፣ እና እስቲ አንዳንድ ነገር ልስጣችሁ። አንዳንድ ነገር የተገኘና የደወሉልኝና ያከማቸሁት ከነዛ እስቲ ትንሽ አራት አምስት ነገር ላጫውታችሁ። ተቁሉ ወሕዳ፣ አንዲት ምን ትላለች? ወደ ሳዑዲ አረቢያ ተይዞ ኢቃማ አልነበረውም ሰውየው እና ከጅዳ ተይዞ ወደ አዲስ አበባ ገባ አለች። ያኒ ኢቃማ ስላልነበረው ተይዞ ተባሮ ወደ አዲስ አበባ ገባ ትላለች። ፈባዕደ 4 ሰነዋት፣ ባልዋ ነው እንግዲህ፣ ስለ ባልዋ ነው የምትናገረው። ከ4 ዓመት በኋላ ያኒ እኔ ላገባ ፈልጋለሁ። እንዴት ታገቢያለሽ አልኳት። እንዴ 4 ዓመት እኮ ነው አንገናኝም፣ እንዲያውም ቴሌፎንም አይደውልም እኔም አልደውልለትም። ስለዚህ ኒካሑ አልወረደም ወይ ትላለች። እንዴት ይወርዳል? 100 ዓመት ብትቆይም ያኒ ካለ በህይወቱ ካለ ወይም እሱ ነው ኒካሑ የሚያወርደው ወይም ቃድ ቤት ሄደሽ ታወርጀዋለሽ እንጂ ከተለያያችሁማ በመለያየት ኒካሑ የሚያወርድ ከሆነ ያኒ ዓለም ተበላሽተዋል ማለት ነው። ስለዚህ አንቺ ከሱ ሳንቲም ሰጥተሽ ኒካሑ አውርጂው ወይም ቃድ ቤት ከሰሽ ኒካሑ መውረድ አለብሽ። አታገቢም። ኒካህ በኒካህ አይሆንም። طيب፣ ሌላ ሴት ደግሞ تسأل هو تزوج علي እና ሌላ ገባ፣ እኔ ያለሁ ሌላ ገባ፣ وهو في جدة ትላለች፣ وأنا في جدة፣ ሁለታችን በጅዳ ያለን ሌላ ገባና ጠነሸኝ፣ በቃ ዝም ብሎ ሄደ። لا يأتيني፣ ወደ እኔ አይመጣም፣ ከሚስቱ ጋር ቁጭ ብሎ እዛ እየተዝናና እኔን ረሳ አለች። አሁን ኒካሑ አልወረደም? ኧረ ኒካሑ አልወረደም። ሂጅና ክሰሺው፣ ሂጅና ኒካሕ አውርድልን በዩ፣ ሂጅና ኢንሻአላህ ሁለት ሚስት ቢኖርህም እኔ خلاص راضية፣ እኔም ያኔ ከሁለተኛ ሚስትም እፈልጋለሁ፣ እባክህ ያኔ እኔ ወንድም ባሌ ነህ፣ እኔ በቃ ወድጃለሁ ሁለተኛ በማግባትህ በዩ፣ ወይም ካልፈለግሽ ደግሞ ኒካሕ አውርድልኝ በዩ እንጂ ራሱ ኒካሑ automatically አይወርድም። طيب፣ ከዛ በኋላ ምን አልኳት? ኒካሑ አለ አልኳት። ወደ ፍርድ ቤት ሄደሽ ብትከሺው እላታለሁ። ምን አለችኝ? ኢቃማ የለኝም አለች። ይህ ነው እንግዲህ በሙሉ ሴቶች የሚደውሉ አብዛኞቻቸው ችግራቸው ይህ ነው። ይህን ነገር ስላዩ ነው ደግሞ እነዛ ወንዶች የሚጫወትባቸው። ኢቃማ የለኝም፣ የት ሄጄ ልክሰሰው? ይህችን ድክመት አይተው ብዙ የሚጫወትባቸው ይህ ነው እንጂ والله العظيم أقول لكم يعني አለምንም ምክንያት በዚህ አይነት የሚጫወት ሰው በማሕከማ ሄዳ ያኒ ኒካሑ ለማውረድ ይቻላል። ናም። እና አንዷ ምን አለችኝ? ልክ እንደዚህ ነው። ሌላው ጓደኛ ያዘና ከዛ ከሷ ጋር እየተጨማለቀ በሐራም እኔ በቃ ፍታኝ ስለው ላ እኔ አልፈታሽም፣ ይህች ከኔ ጋር ያለችውም አገባታለሁ እና ሁለታችሁም ትሆናላችሁ ብሎ አገባት አለ። ሲያገባት በዚና ቆይቶ አሁን አገባት አለ። ሲያገባት እኔ ፈራሁ፣ ይህች ልጅ ምን መሆኗ አላቅም፣ ኤድስ ይዘሉኝ ይመጣል ወይም ደግሞ ያኔ ብዙ ችግር ይገኛል። እኔም ከሁለተኛ ሚስት አልወድም አልፈልግም ብዬ ኒካሑ አውርድልኝ ብለው እሺ ገንዘብ ስጭኝ አላት። አይደለም? እሺ ስጪው። ይህ በእስልምና አለ፣ ፊዳ ይባላል። ፊዳ ማለት ያኔ ገንዘብ ከጠየቀ እሱ ትሰጪዋለሽ። ግን በዚህ አይነት መልክ አይደለም። እሱ የጠየቀው መልክ ትክክል አይደለም። ፊዳ የሚባለው በእስልምና አለ። ምንድነው? ያኔ ሽሩጥ አለው፣ አዳብ አለው። አንደኛ አሉ በደሉ 100% ከሷ ከሆነ አለ ምንም ምክንያት አልፈልግህም ትላለች። እንዴ ለምን? እኔ ያገባሁሽ እኮ ትዳር ለማድረግ ነው፣ ልጅ ለመውለድ ነው። ላ እኔ አልፈልግም ከአንተ ጋር ለመኖር ምንም ነገር። እሱ ምንም ነገር በደል የለውም፣ ምንም ወንጀል አላደረገም፣ ምንም ነገር ይወዳታል፣ ባል ሚስቱ ይፈልጋል። እሷ ግን በስሜት ይሁን በሌላ ምክንያት ይሁን አልፈልግም ስትል እዚህ ላይ የከሰረውን በጋብቻ ወይም በሰርግ እንትን የከሰረውን የወርቅ ጨርቅ ትመልሳለች፣ ይጠልቃታል። ይሄ አንድ። ሁለተኛ ደግሞ እሱ ራስዋ ጠልቀኝ እንድትል መግፋፋት የለበትም። ያኒ ይበድላታል፣ ይጨቁናታል፣ ይጨፈጭፋታል፣ ይመታታል፣ ይሰድባታል። በቃ ምክንያቱም መጨረሻ ተጨንቃ ፍታኝ እንድትል ነው እሱ የሚጥረው አይደለም። ይህም አይሆንም፣ በዚህ አይነትም አይሆንም። طيب ومن آدابه أن يطالبها ألا يطالبها أكثر مما أعطاها። ከዛ በኋላ ደግሞ እሷ ራሷ ፍታኝ ብላ አለ ምክንያት ፍታኝ ስትል፣ نعم يعني የሚጠይቃት ከሰጣት በላይ አይጠይቅ። ለምሳሌ የ5,000 ብር፣ የ5,000 ሪያል ወርቅ ሰጣት፣ ጨርቅ ምናምን እንደዚህ ልብስ ደግሞ የሁለት 3,000 ደግሞ ሰጣት፣ የሰርግ ደግሞ ትንሽ አንድ 2,000 አጠፋ። ሁሉም 8,000 9,000 ነው ያጠፋ አይደለም? እሺ የከሰርኩት 8,000 9,000 ስጪኝና ፍች ስጣሻለሁ ካለ ምንም አይደለም። ከዛ በላይ ግን አይጠይቅ አይጠይቅ፣ ጥሩ አይደለም ይላሉ። እሺ ሌላ ሴት ደግሞ ምን ትላለች መሰላችሁ? አሁን ምንድነው ያለነው? ኒካሑ አለ ባል ወይም አለ ቃዲ አይወርድም የሚለው አርእስት ነው ያለነው። ወጀድቱሁ መዓ አቅረብ ሰዲቃቲ ይላል። በጣም ጓደኛዬ የሆነችው በቤት እዛ በቤት እንትን የምትኖረው ጓደኛዬ የሆነችው በጣም የምወዳትና የምትወደኝ ከእሷ ጋር ዝሙት ሲያደርግ አገኘሁት አለች። ኒካሑ ወረደ ወይ? እንዴት ይወርዳል? አይወርድም። ላኪን አሁን የሚወቀሰው እሱ አይደለም፣ አንቺ ነው የምትወቀሽው። አንቺ ያስተዋወቅሽው አንቺ ነሽ። እንዲያውም በደንብ አድርገሽ እንዲያውም ትገልጭ ይሆናል። ይህች ልጅ እኮ በጣም ቆንጆ ነች፣ ጠባይዋ ደግሞ እንደዚህ እኮ ነው፣ ደግሞ ባል እኮ የላት ምስኪን፣ ባል ስትፈልግላት ምናምን፣ ደግሞ እቤት ትሄጃለሽ፣ እዛ ታድራለች፣ እሱ ደግሞ እዛ ይገባል፣ እዛ ይወጣል። ወይም አንድ ቤት ተከራይተሽ፣ ሶስት ቤት ነው ያላችሁ አይደለም? አንቺ አንድ ቤት ትይዣለሽ፣ እሷ ደግሞ አንድ ቤት ትይዛለች፣ ትከራያለች። በደባል ነው የምትሉት በዚህ። ከዛ በኋላ አንቺ ስትሄጂ እንግዲህ እሳትና ሳር ነው የተገናኙ ሁለቱም። እንዴት እንደዚህ ትያለሽ? ስለዚህ መንገድ የፈጠርሽው የከፈትሽው አንቺ ነሽ፣ አንቺ ነው ያስተዋወቅሽው። ስለዚህ አንቺ ነው መጀመሪያ የምትወቀሽው፣ ግን ኒካሑ አይወርድም። ጠይብ ከዛ በኋላ የቁል አንድ ነገር ላስቃችሁ። እዚህ ሪያድ እኮ ነው። አንድ ናይጄሪያ ነች፣ ያኒ ይህን የምታህል ናይጄሪያ ነች። በዛ በሱቁ በአንድ ሱቅ ተገናኙና ሌላ ሴት ደግሞ አለች። ሁለቱም ናይጄሪያ ናቸው። የሁሉ ሰው የተመለከተው እኮ ነው። አምጥታ በራስዋ ይህችን ናይጄሪያ ለዛ ሴት በራስዋ ትመታታለች። በቦክስ ትወድቅና አንስታ እንደገና በዚህ በግድግዳ ላይ ትመታታለች፣ በእግሯ ትመታታለች። በቃ አበሰለቻት። ማን ይንካታ ይህ ሴት? በሳውዲ አረቢያ ሴት መንካት አይፈቀድም። እና ፖሊሱ ቢመጣ ማንን ነው የሚይዘው? በቃ ትመታታለች፣ ትመታታለች። በቃ ብዙ መታች። ምን ትላለች ስትመታት? ይህቺ የኔ ባል የወሰደች ነች፣ ይህቺ የኔ ባል هذه أخذت زوجي أنا، هذه أخذت زوجي ትላለች፣ የኔ ባል የወሰደች እያለች ትመታታለች። እና ይህ ነገር ሲገኝ መጀመሪያ ክሩ ያስያዘው ልጁ አንቺ ነሽ። አንቺ መጀመሪያ ያኔ ብዙ ነገር አለ። ስለዚህ እንግዲህ እናንተ በር አትክፈቱ። ጠይብ ሌላ ደግሞ ምን ትላለች? ሐበይቱ ዋሕድ ነስራኒ፣ አንድ ክርስቲያን ወደድኩ አለች። ከዛ አገባሁት አለች። ሳገባው አንድ አመት ስንቆይ ለካ ክርስቲያን ማግባት አይበቃም በእስልምና የሚል ወሬ ሰማሁና አሁን ጠልቀኝ ልበለው ትላለች። ማን ነው የሚጠልቅሽ? መጀመሪያ ባልሽ አይደለም እሱ። በመጀመሪያ ደረጃ ባልሽ ሲሆን ነው የሚጠልቅሽ። አሁን ግን ባልሽ አይደለም። ክርስቲያን አታገባም። አንድ ሙስሊም አንዲት ሙስሊም ክርስቲያን አታገባም። ባልሽ አይደለም ይህ በመሰረቱ። ናም። ሌላ ደግሞ ምን ትላለች? በቴሌፎን ጠለቀኝ ትላለች። ይሆናል? አው ይሆናል። እሱ መሆኑን ካወቅሽ የኔ ሚስት خلاص እኔ ጠላቅ አንድ ጠላቅ አውድቅ ያለሁ ፈታሁሽ ካለ በቴሌፎን ይበቃል። እና ዝም ብለሽ ተጠለቂና ዕዳሽ ቁጠሪ ነው ምልሽ። طيب أكبر مشكلة يا إخوة تحصل عندي في الأسئلة يعني طردني، ظلمني، لا ينفق علي، አባረረኝ፣ ዘለመኝ፣ ያኔ ቀለብ አይሰጠኝም፣ ወደ ሌላ ወደ ሌላ ይሄዳል። ይህ ነው የሚበዛው እንትኑ ጥያቄዎቹ። እና ወደ ማሕከማ ሄጂ ብላቸው ደግሞ የኢቃማ ጉዳይ አለ። ይህ ነገር እንግዲህ እውነቴ ነው ወይም ኢቃማው ማስተካከል አለበት ወይም ደግሞ አንተ ወንድ አላህ ፍራ ነው ምልህ። እውነቴ ነው፣ ጥሩ አይደለም ይህ ነገር። ያኔ ነገ አገራችሁ ስትገናኙ ትልቅ ቂም በቀልና ጥላቻ ነው የምትፈጥረው። በአኼራም ትልቅ ቅጣት ስላለብህ ይህ ነገር እንትን አታርግ ነው ምለው። ጠይብ ደግሞ ስለ ጠላቅ አንድ ነገር ልንገራችሁ። ኪናያ ጠላቅ ብዙ አይነት ነው አሉ እና እውነቴ ነው። ልክ እንደ ብርሌ ቶሎ የሚሰበር ነው የጠላቅ ጉዳይ። ለምሳሌ ኪናያ የሚባል አለ። ጠላቅ ምንድነው ኪናያ? አንቺ ይበሽቅና ሰው በሽቆ ተቃጥሎ ተናዶ እንደዚህ ልብስሽን ሰብስበሽ ወደ ቤትሽ ሂጂ አልፈልግሽም ይላል። ከዛ በኋላ እሷ ደግሞ ልብሷን ሰብስባ ምናምን ትሄዳለች። هل هذا طلاق? ይህ ጠላቅ ነው? አይደለም። ጠላቅ የሚሆነው በልቡ ንያ ሲያደርግ ነው። ይህ ኪናያ ነው። ኪናያ ምን ማለት ነው? ያኒ የጠላቅን ቦታ የያዘ ነው። አባረራት፣ ልብሷ ሰጣች፣ አልፈልግሽም አላት፣ እንዳትመለሽ አላት። ሁሉ ይህ በልቡ ንያ ካለው ለጠላቅ ጠላቁ ይወድቃል፣ ጠላቁ ሀቅ ይሆናል። ላኪን እሷን ለማስፈራራት ነው ያልኩት፣ እሷን እንትን ለመቅጣት ነው ያልኩት ካለ ግን ጠላቅ አይሆንም። ይህ አንድ ነው። ይህ ምንድነው? ያኒ ግልጽ ያልሆነ ጠላቅ፣ አልፈልግሽም፣ እኔም ካሁን በኋላ በዚህ ቤት አልመጣም፣ خلاص አንቺ ከፊቴ ራቂ፣ አልፈልግሽም ምናምን የሚለው ነገር ንያ ከሌለው፣ የጠላቅ ንያ ከሌለው አይሆንም። እና ክፍት ወይም ግልጽ ስላልሆነ ነው። ይህ አንድ ነው። ሁለተኛ ጠላቅ ሙቀየድ የሚሉት አለ። ጠላቅ ሙቀየድ፣ ሙቀየድ ማለት በአንድ ነገር ያያይዘዋል። ለምሳሌ ምን ይላል? ዛሬ ወደ አጎትሽ ቤት ከሄድሽ አንተ ጣልቅ ይላታል። አልተጠለቀችም፣ ግን ከቤት ከስራ ሲመጣ ወደ አጎትዋ ቤት ሄዳ ከቆየች خلاص ተጠለቀች። ምክንያቱም ጠላቁ ከአጎትዋ ወደ አጎትዋ መሄድ አያያዘው ማለት ነው። ሹፊ ልጁ ዛሬ ልጅ አላቸው። ዛሬ ልጁ ወደ ሐኪም ቤት ካልወሰድሽው አንቲ ጣልቅ ይላታል። ከዛ በኋላ ልጅቷ ተኛችና ዋለች እዛ፣ ወደ ሐኪም ቤት አልወሰደችው። ሲመጣ ሰውየው መሸ፣ ቀኑን አለፈ፣ ልጅቷ ተጠለቀች። خلاص ምክንያቱም ቀየደው። አንቺ ልጁ ዛሬ ወደ ሕክምና ወደ ሐኪም ቤት ካልወሰድሽው አንቺ ፍች ነሽ፣ ተፈተሻል ካላት ካልወሰደችው ትፈታለች። እንደዚህ የመሳሰሉ ነገሮች አሉ። ለምሳሌ ዛሬ ገንዘቡ ካላመጣሽ፣ ዛሬ በቃ እስከ መቅሪብ ድረስ ገንዘቡ ካላመጣሽ አንቺ ጣልቅ ይላታል። እስከ መቅሪብ እንጠብቃለን፣ አልተፈታችም። መቅሪብ ከገባ ገንዘቡ ካላመጣች ተፈታለች። ይህ ሙቀየድ ይባላል። طيب ጠላቅ ሰሪሕ የሚባለው ሁላችሁም ታውቃላችሁ። ሰሪሕ ማለት ግልጽ የሆነው አንቺ ጣልቅ ይላታል፣ ተጠለቀች፣ خلاص ፈትቻሻለሁ፣ ተጠለቀች። እና ይህ ሰሪሕ ይባላል። እና መጠንቀቅ ወጠላቅ يا በቴሌፎን ይሆናል፣ በጽሁፍም ይሆናል። ጽፎ እኔ ጠልቅሻለሁ ብሎ ደብዳቤ ከላከላትም ይሆናል። ናም በሌላም በሌላም ሊሆን ይችላል፣ ጠላቁ ካወረደው ማለት ነው። طيب እዚህ ላይ አኽዋ አሁን ሳወራላችሁ የቆየሁት ችግር ከመጀመሪያ እስከ መጨረሻ ያለው የወንድና የሴት የባልና ሚስት ችግሮች እና ሚስቶች የሚቸገሩበት ነገሮች ነው አሁን ያኔ ስጠቅስ የቆየሁ። እኔ አንድ አስተያየት አለኝ። በጅዳ ያላችሁ፣ በደማም ያላችሁ፣ በሪያድ ያላችሁ፣ ጠቅላላ በሳውዲ አረቢያ ያላችሁ፣ በሌላ ቦታም ያላችሁ፣ ኢንሻአላህ በአውሮፓ ያላችሁ፣ በካናዳ፣ በአሜሪካ ያላችሁ፣ እኔ አንድ ነገር አስተያየት አለኝ። ለምሳሌ ስለ ሳውዲ አረቢያ ልናገር። ምን አለበት ወንዶች ስሙኝ በደንብ። እንደዚህ አይነት ችግር በየቤቱ ይሄዳል። ወገኖቻችን ናቸው፣ ወንድሞቻችን ናቸው፣ እህቶቻችን ናቸው የሚሰቃዩ። ምን አለበት በየከተማው ለምሳሌ በጅዳ አንድ ኮሚቴ፣ አንድ ሽማግሌ ቡድን ቢቋቋም፣ ላኪን እነዚህ ሽማግሌዎች የኩኑ ሚን አትቃ ናስ፣ አላህ የሚፈሩ፣ ያኔ ሽማግሌዎች የታወቁ ሳይሆን የታወቁ ብዙ የታወቁ አሉ፣ አበላሽቶ ነው የሚሄዱ። ለማሳረቅ ስትልካቸው በትኖ ይሄዳሉ። ላ ያኒ አትቅያ በዲናቸው በአኽላቃቸው የታወቁ፣ በዝምታቸው ያኒ ብዙ የማይናገሩ የቁም ነገር ሰዎች የሆኑ የዲን ሰዎች ስድስት ሰዎች ቢቋቋም፣ ለምሳሌ በጅዳ ስድስት ሰዎች፣ አራት ወንዶች ሁለት ሴቶች፣ للذكر مثل حظ الأنثيين እና አራት ወንዶችና ሁለት ሴቶች። ችግሩ በጽሁፍ ይሁን በእንትን ወደ እነሱ ይመጣል አይደለም? ደግሞ እኔ ልንገራችሁ፣ እነዚህ ሰዎች ወላሂ አጉል ለኩም ሊላህ ብለው ከሰሩ፣ በትርፍ ጊዜያቸው ሊላህ ብለው ለማስታረቅ ብለው የፈረሰ ትዳር ለማስተካከል ያኒ በሽታ ያለው ትዳር ለማዳን ብለው ከተነሱ እንደዚህ አይነት አጅር አይቼ አላቅም እኔ። شوفوا اسمعوا معي، يقول سبحانه وتعالى في القرآن: لا خير في كثير من نجواهم إلا من أمر بصدقة أو معروف أو إصلاح بين الناس ومن يفعل ذلك ابتغاء مرضات الله فسوف نؤتيه أجرا عظيما። ለምሳሌ በዚህ ጊዜ፣ በዚህ ወቅት፣ በዚህ ሰዓት ለምሳሌ በዓለም ነጅዋ አሉ። ነጅዋ ማለት ያኔ ቡድን ተሰብስበው የሚነጋገሩት፣ የሚጫወቱት። እና አንዳንዶቹ የስፖርት ይናገራሉ። አሁን አንዳንዶቹ ደግሞ የንግድ እየተነጋገሩ ናቸው። አንዳንድ ሰዎች ደግሞ የትዳር፣ አንዳንድ ነገር ደግሞ ሰዎች ደግሞ የዲን፣ በየአይነቱ በዓለም ውስጥ አሁን ንግግር አለ። ያኔ ቁጭ ብሎ የሚጫወቱበት። ከሁሉ የበለጠ አላህ የወደደው ግን ሶስት ናቸው አሉ። እና ከነዚህ ሶስቱ ምንድነው? እስላህ የሚያረጉ፣ የተበተነ፣ የተጣሉ ወንድሞች፣ የተጣሉ እህትማማቶች፣ ያኔ የተጣሉ ባልና ሚስት የሚያስተካክሉ፣ ኢስላህ የሚያስታርቁ አላህ ስብሓነ ወተዓላ በዓርሹ ሆኖ የመረጣቸው እነዚህ ናቸው። የቁል ስብሓነ ወተዓላ ላ ኸይረ ፊ ከሲር ሚን ነጅዋሁም። አሁን በዓለም ውስጥ የሚነጋገሩት ሰዎች አሉ። በቤት ሆኖ በውጭ ሆኖ እንደዚህ የሚነጋገሩት፣ የሚመካከሩት። አላህ ስብሓነ ወተዓላ ከነዚህ በጣም እኔ የምወዳቸው አለ፣ ሁሉም ኸይር የላቸውም፣ ኸይር ያለው አለ ኢላ መን አመረ ቢሰደቀቲን፣ ጠቅላላ አላህ የሚወደው ነገር። ሰደቃ ማለት እዚህ ላይ ገንዘብ ሊሆን ይችላል፣ ለሌላ ሊሆን ይችላል። እና ይህ አንድ ነው። አው ማዕሩፊን፣ ጥሩ ስራ፣ ለጥሩ ስራ ሆኖ ብለው የተሰባሰቡት ነገር ነው። ላኪን አላህ ስብሓነ ወተዓላ ለየት ያለ የሰጣቸው ደግሞ አው ኢስላሕን በይነ ናስ። ኢስላሕ እኮ ጥሩ ስራ ነው፣ ከጥሩ ስራ ሊገባ ይችላል። ላኪን ለብቻው መጣው አላህ ስብሓነ ወተዓላ አው ኢስላሕ በይነ ናስ፣ ያኒ የተጣሉ ቀቢላዎች፣ የተጣሉ ባልና ሚስት፣ የተጣሉ የአጎት ልጆች፣ የአክስት ልጆች፣ የተጣሉ ጓደኛሞች ለማስታረቅ ያኒ ህይወቱ ያሳለፈ በዚህ ወይም ብዙ እንደዚህ የሚያደርገው ስራ ግን አለ የሚያደርገው ለዩልኝ ስሙልኝ ሳይሆን ይላል ወመን የፍዓል ዛሊከ እብትጋአ መርዳቲላህ፣ አላህ እንዲወድልኝ ምንዳዬ ያኒ እንትኑ አጅሬ ከአላህ እንዳገኝ ብለው ሰው እየሰደበው፣ ሰው እያሳነሰው፣ እየበሸቀ፣ እየተቆጣ አላህ እንዲወድልኝ ብሎ የማስታረቅ ነገር ካደረገ አለ ፈሰውፈ ኑእቲህ አጅረን ዐዚማ፣ እሱ የማያውቀው ተራራዎች ተራሮች የሚሆኑ አጅር እንሰጠዋለን የውመል ቂያማ። ስለዚህ እውነቴ ነው ወንድሞች ስሙኝ በደንብ። በጅዳ፣ በመካ፣ በመዲና፣ በሪያድ፣ በደማም፣ በጣይፍም በዚህ ከተማዎች አንዳንድ ሽማግሌ ቢወጡ፣ ለምሳሌ በጅዳ ስድስት ይወጣሉ፣ አራት ወንዶች፣ ሁለት ሴቶች። ነገሩ ወደ እነሱ ይመጣል። ነገሩ ያስተካክል። ከዛ በኋላ ወንዱን እየመከሩ፣ ልጅቷን እየመከሩ ወይም ደግሞ አንድ ነገር አለ። ምን አለበት እነዚህ ሰዎች ወደ ፍርድ ቤት ቃዲ ቤት ሄደው link ቢያደርጉ ከነሱ ግንኙነት ሊያደርጉ ይችላሉ። እውነቴ ነው። አሁን በሪያድ ይህን ነገር ከተቋቋመ እኔ ራሴ ስድስት ወስጄ በማሕከማ አገናኝቻቸዋለሁ። ተገናኝተው ምንድነው ማሕከማ አስሉ ምንድነው? ጠላቅ ፈልጋ ስትሄድ አንድዋ ወይም ደግሞ አንድ ባል ሚስቱን ሲከስ መጀመሪያ የሚሰጠው ምንድነው? ሽማግሌ አድርጋችሁ እርቅ ሞክሩ ነው የሚሉ። እና ይህ እንዲያውም ይህ ነገር ለማሕከማው በጣም እርዳታ ነው። ስለዚህ ወደ ማሕከማ እንሄድና እናስተዋውቃቸዋለን። እነዚህ ስድስት በከተማው ያሉ የተጣሉ ሰዎች ባልና ሚስትና የተጣሉ ዘመዳሞች የሚያስታርቁ ናቸው፣ እወቋቸውና አንዳንድ ጊዜ እነሱን ያኔ የጨረሱት ነገር ወደ እናንተ ሲመጡ እናንተ ደግሞ ይህን ነገር ብለን ለማስታወቅም ይቻላል። ከዛ በኋላ ፍች ሲሆን ወይም ማስታረቅ ሲሆን ቀጥታ ወደ እነዚህ ትመጡና ቢያንስ ቢያንስ የኔ እህት አንቺ በውስጥሽ በልብሽ ሆኖ ሊፈነዳ የፈለገውን ብቻሽን የምትቀምሲው ችግር ለነዚህ ስታካፍይ እና ትንሽ ተነፍሳል ነገሩ። ስለዚህ እኔ እንደዚህ ነው የምለው፣ በየከተማው አንድ ቡድን ሽማግሌ፣ ጥሩ ሰዎች፣ የዲን ሰዎች እና ብዙ ለፍ ወደ ወራን የሌላቸው ቢመረጡና ይህ ነገር አጥንተው እኔ አንድ ነገር ቢሰጡ ይሻላል ብዬ ነው የማስበው። እናንተ ደግሞ አስቡት እስቲ በእነዚህ ከተማዎች ቢወጣ። ናም። ከዚህ ቀጥለን አሁን ወደ ለየት ያለ ስለ ትዳር ስለ ባልና ሚስት ደግሞ ልወስዳችሁ ነኝ። እስቲ ትንሽ እናሳርፍ።
الحمد لله رب العالمين، وصلى الله على نبينا محمد وعلى آله وصحبه أجمعين. ስሙ እንደምታዩት ይህ ምዕራፍ ለየት ያለ ነው። እሱም በእኔና በእህቶቼ መካከል የሚካሄደው ንግግር ነው። እና የኔ እህት ዝም ብለሽ ስሚኝና አሁን የምናገረው እውነቴ ነው። እንደገና ልድገመው፣ ከኪሴ አይደለም፣ ያለው ነገር ነው። እህቶቻችን በሳዑዲ አረቢያ ወይም በኩዌት ወይም በባህሬን ወይም በቀጠር ወይም በኢማራት ያሉት ምን አይነት ኑሮ ይኖራሉ ብለን ስንጠይቅ አሁን መልሱ እናገኛለን። እና ለምንድን ነው የሚኖሩ? እንዴት ነው የሚኖሩ? ይህ ነገር ከማንኛውም ሰው የበለጠ እኔ ስለዚህ እውቀት አለኝ ብል አልተሳሳትኩም። ምክንያቱም አንተ የምታገኘው ወሬ በአንድ ወር፣ በአንድ አመት ሁለት ሶስት ነገሮች ልትሰማ ትችላለህ ስለ ሴቶች። እኔ ግን በየቀኑ እንደ ጎርፍ እየጎረፈ እህቶቻችን እነዚህ አገሮች አሁን የጠቀስኳቸው ምን አይነት ኑሮ እንደሚኖሩ እኔ እውነቴ ነው ብዙ እውቀት አለኝ ስለነዚህ። እና ራሴ ያመጣሁት ሳይሆን ያቺ ቴሌፎን ሼክ ኢብራሂም ምስኪን ልክ እንደ ጎርፍ የሚወድቅበት ጥያቄዎች እና በዚህ አማካይነት ያወቅኩት ነገር ነው። እስቲ ልጀምርና አርእስቱ ምን ይላል? በጣም አዝናለሁ፣ በጣም ይቆጨኛል ያንቺ ሁኔታ ሳውቅ። እና እውነቴ ነው፣ ይህ ነገር ሳስበው ስላንቺ በጣም ስቃይ ያለሁ ያንቺ ሁኔታ ሳይ። እንዴት መሰላችሁ? እስቲ እንጠይቅ። መጀመሪያ በጥያቄ እንጀምር። لماذا تركت الوطن? እኔ አሁን የምጠይቀው ሁሉ እህት ከሀገር መጥታ እዚህ የምትኖረው ማለት ነው። ለምንድን ነው ከሀገርሽ ወጥተሽ የተሰደድሽው ብለን መጀመሪያ ትልቅ question mark እናስቀምጥ። መልሱ እንግዲህ ለአንድ ምክንያት ነው። አለ ምክንያት የምትወጣ ሴት የለችም። እና የተለያየ ሊሆን ይችላል ምክንያቱ። ላኪን ትልቁ ምክንያት ግን እዚህ የተሰደደችው እህታችን ትንሽ ሰርታ ትንሽ ሳንቲም ይዛ ወደ አገርዋ ልትመለስና ለሷም ይሁን ለወገንዋ ጥሩ ኑሮ እንድትኖር፣ ይህ ነው ዋናው እንትኑ፣ ዋና መልእክቱ ይህ ነው፣ ዋናው ምክንያቱ። ይህ ከሆነ እንግዲህ እስቲ ከኔ ጋር በደንብ ተከታተይና አሁን የምትሰሚው ነገር ያለ ነገር ስለሆነ አንቺ አንድ ነሽ። አሁን የምትሰሚኝ ከነዚህ አሁን የምጠቅሳቸው ሴቶች አንድ ነሽ አንቺ። እና ምን ማድረግ ይሻላል? ጠይብ፣ አንዷ ለምሳሌ ምን አለችኝ? 12 ዓመቴ ነው እዚህ ሳዑዲ አረቢያ አለች። ለምን አታገቢም አልኳት። አንቺ የ25፣ የ24፣ የ23 ዓመት እድሜ መጣሽ አይደለም? አሁን 12 ዓመት ጨመርሽለት። ለምን አታገቢም? ሴት ልጅ እኮ ተወልዳ አድጋ አግብታ ያን ልጆቿን ማሳደግና ከዛ በኋላ ወደ አኼራ መሄድ ነው። ሌላ ትርጉም የለውም አዱንያ። ለምን አታገቢም አልኳት። ምን ትላለች? ወላ ብዙ ነው የጠየቁኝ ለጋብቻ ለትዳር፣ ላኪን ምን አረጋለሁ እና ቤተሰቦቼ ከኔ ይፈልጋሉ፣ እኔ ነው የምቀልባቸው፣ እኔ ነው ገንዘብ የምልክላቸውና በእኔ ገንዘብ አድርጎ ነው የሚኖሩ አለችኝ። ጥሩ አልኳት። ላኪን እስከ መቼ ነው? እስከ መቼ? 12 ዓመት አልፏል አሁን። እና እስከ መቼ ነው ለቤተሰቦችና ለወንድምሽ ለእህትሽ የምትሆኚ? ያኔ አንድ ግድብ የለውም ወይ? እንደዚህ ከሆነማ የተፈጠርሽበት መልእክት ረሳሽ። ነዓም። ከዛ በኋላ ሌላ ሴት ምን ትላለች? ቀዲምቱ ቀብል 8 ሰነዋት አለች። 8 ዓመት የሆነዋል እዚህ እየሰራሁ ነኝ። ጠይብ፣ ምን አደረግሽ አልኳት። በዚህ 8 ዓመት ስራ አቋርጣ አታውቅም። ምንድን ነው የሰራሽ አልኳት። ምን ፋይዳ አገኘሽ አልኳት። ምን አለች? ያኒ ወንድሜ ወደ ሳውዲ አረቢያ አስገባሁት።
አንድ ደግሞ ትንሽ የፈረሰ የአባታችን ቤት ነበር፣ ሰራሁትና አስተካከልኩት አለች። ጥሩ ነው አልኳት። ከዛ በኋላስ? ተቁል ላኪን አለች፣ ልልአሰፍ በጣም ያሳዝነኛል፣ በጣም አዘንኩ አለች። ለምን አኺ ይህ ወንድሜ ያስገባሁት 15,000 ብር ከፍዬ ያመጣሁት እዚህ መጥቶ ጥሩ ስራ ጀምሮ አግብቶ ከሚስቱ ሆኖ አሁን አንድ አመት ሰላም ሳይለኝ ከኔ ጋር አኩርፎ ከሚስቱ ሆኖ ሲሰድበኝ ይውላል ትላለች። ይህ ነው ውጤቱ። ወላሂ አብዛኞቹ እህቶቻችን ይህ ነው ውጤታቸው። ጠይብ፣ ከዛ በኋላስ? ያ ቤት የሰራሁት ደግሞ አሁን አባቴ አንድ አመት ሆነዋል ከሞተ። አሁን ወንድሞቼ ሊጋደሉ ሊማቱ ይውላሉ። ምክንያቱም ይህ ቤት የኔ ነው፣ ይህ ቤት ለወራሽ ነው፣ ይህ ቤት በዛ ቤት ስንት ስንት ነገር ስንት ነገር ገቡ ትላለች። ጠይብ፣ ወደ ሌላ እህታችን ዘወር ብለኒ ጂቱ በኮንትራት ነው የመጣሁ አለችኝ። እና ሲመራትና ስራ ያኔ ከባድ ስራ ነው የምትሰራው እዛ፣ በኮንትራት ነው የመጣችው እዚህ። እና ስራ ሲከብዳት ናፍቆት፣ የአገር ናፍቆት ሲያጠቃት ደግሞ ዝም ብላ አስባ እንደዚህ ምንድነው ያደረኩት እኔ 4 አመት በኮንትራት እየሰራሁ ምን ፋይዳ አገኘሁት ብላ ዝም ብላ ስታስብ ወደ እኔ ደወለችና እና በኮንትራት ነው የመጣሁ አለችኝ። ጠይብ፣ 4 አመትሽ ነው? አው። እንግዲህ አሁን ካሁን በኋላ አይበቃም ወይ? ለምን አታገቢም? ትዳር ይሻላል እላታለሁ። ምን ትላለች? እንዴት እኔ በአንድ ቀፈስ በአንድ ወጥመድ ተጠምጄ በአንድ ቤት ተዘግቼ በ2 ወር አንድ ቀን ነው የምወጣው። ማን አይቶኝ ነው የሚያገባኝ? እኔ እኮ ልክ በትንሽ እስር ቤት ነው ያለው፣ አልወጣም አለች። ካልወጣሁ ደግሞ ማን ነው ያየኝ? ማን ነው የሚያገባኝ? እዚህ እኮ ከከረምኩ በቃ ህይወቴን በሙሉ እዚህ ጨረሳል። እኔ እኮ በጣም ጉድ ነው ያገኘሁ። በቃ አልወጣም፣ ላገባም አልችልም። ደግሞ እንደዚህ ነው ሁኔታዬ ትላለች። እሺ፣ ከእድሜሽ 4 አመት ተቀርፎ ሄደዋል። አሁን ከቀጠልሽም እንደዚህ ይሄዳል ማለት ነው። ጠይብ፣ ሌላ ደግሞ ምን ትላለች? ተቁሉ ወላሂ እኔ መሮኛል፣ አሁን ጠላሁት ስራ በቃ ያኒ እጄ ብታዩ ስመጣ ልክ እንደ ጁብና እንደ አጅቦ ነበር፣ ልክ የሴት እጅ ነበር። አሁን በስራ ግን እጄ ቆርፍደዋል፣ እንደዚህ ደግሞ መልኬ ተቀይረዋል። ያኒ ናም ይኸውላችሁ ይህቺ ደግሞ እህታችን ምን ትላለች? ተቁል በጣም ሲመራትና በቤት ቁጭ ብላ እንደዚህ ስንት አመት ሰራች፣ በዚህ አሰበች። ከዛ በኋላ የኔ ህይወት ምንድን ነው? ትርጉሙ ምንድን ነው? እሰራለሁ፣ ማታ ይመጣል፣ ጥዋት ይሄዳል፣ ጥዋት ይመጣል፣ ማታ ይሄዳል፣ እና ይመሻል፣ ይነጋል፣ እድሜ እየሄደ ነው። ምን ላርግ? ብዙ አመት ስትሰራ ሲቆጫትና በጣም ስታስብ ወደ እኔ ደወለች። እና ሼክ እብራሂም አለችኝ፣ እኛ እንደዚህ አይነት ኑሮ እኮ ነው የምኖረው፣ እኔ ምን ማድረግ ይሻለኛል አለች። እና ብዙ አመት ነው የሰራችው። ከዛ በኋላ ምን አልኩዋት? እንደዚህ ከሆነማ ሴት እኮ መልክዋን ውበትዋን ትዳር ስትይዝ ነው። ለምን አታገቢም አንቺ? ገብተሽ አርፈሽ ወልደሽ ዘምደሽ እንትን ለምን አታረግም? ብዙ ስራ ስንት አመት ሰርተሻ ምን ያደርግልሻል ስላት፣ ወይም ደግሞ ወደ አገር ቤት ለምን አትገቢም? ይበቃሻል ስደት ስላት ምን አለች ታውቃላችሁ? ወላሂ አለች፣ እኔ እዚህ ስገባ እኔ እጄ እንዴት ነበር አለች፣ መልኬ እንዴት ነበር አለች። እና በጣም ያኒ መልኬ ተቀየረ አለች፣ የቆዳዬ ቀለም ተቀየረ አለች። እውነት ላኪን እኔ ወደ አገር ልገባ ፈልጋለሁ። ወላሂ ተጉል በእጄ ያለኝ ነገር አለ ፓስፖርት ምንም ነገር የለኝም ትላለች። ይህ ሁሉ አመት ሰርቼ ወንድሜ ያስገባሁ፣ አባቴ ረዳሁ፣ እህቴ እንትን አክስቴ እንደዚህ ያደረግኩ እያልኩ በእጄ አለ ፓስፖርት ምንም ነገር አልመልክም፣ በእጄ ያለኝም የለኝም ትላለች። ጠይብ፣ ከዛ በኋላ አንዷ ምን ትላለች? እኔ እኮ በጣም የሚገርመኝ ነገር አለ፣ ያኒ ወንድም መርዳት እህት መርዳት ጥሩ ነው። አው ጥሩ ነው። ላኪን ትለኛለች፣ አንዱ ወንድሜ ነው፣ ከአባቴና ከእናቴ ብዙ ጭቅጭቅ እያደረገ በቃ አላስተኛ ምናምን ሲላቸው እኔ ደግሞ ብዙ ገንዘብ ከፍዬ ወደ አሜሪካ አስገባሁት፣ ባዶ እጄ ቀረሁ ትላለች። አሁን አሜሪካ ሄዶ አንዲት አግብቶ በቃ ሰላምም ብሎኝ አያውቅም ትላለች። ናም እኔ እህቶች አንድ ነገር ልንገራችሁ። አንድ ነገር የተደበቀባችሁ ነገር አለ። እሱ ምን መሰላችሁ?
አንቺ እዚህ ሳዑዲ አረቢያ ወይም ኩዌት በዚህ አገር መጥተሽ የአላህን በር አንኳኩተሽ ገንዘብ እንደያዝሽ ሁሉ ወንድሞችሽ ይሁን እህቶችሽ ለምን የአላህ በሮች ሚሊዮን በሚሊዮን የሚቆጠሩ ነው የአላህ በር እና በሩን አንኳኩቶ اللهم ارزقنا ብለው አንቺ እንደ ጣርሽው ለምን አይጥሩም እነሱ? እስቲ ያኔ አንቺ የላክሽ እነሱ ለነሱ የምትልኪ ከሆነ ሁሉ ጊዜ እነሱ እውነቴ ነው ተበሉድ الإحساس የሚባል አለ። ተበሉድ الإحساس ማለት ምንድነው? خلاص እህታችን የምትልክልኝ አድርገን ነው የምንኖረው። እስከ መቼ? እነሱም እኮ በተለይ በተለይ አባትሽ ቢሆንም ወጣት ቢሆን ከሆነ፣ ወንድምሽ ወጣት ከሆነ፣ يا أختي የአላህን በር አንኳኩቶ ለምን አይረዘቁም? እስከ መቼ ነው አንቺ እንትን የምትዩ ነው ምለው። እና ይህ አንድ ነው። ሁለተኛ ደግሞ ለአንዲት ሴት ውበትዋና መልክዋ በል يا أخي አዱንያ ስንኖር ዋናው ፍሬ ነገሩ ምንድነው? አንዲት ሴት አግብታ ወልዳ ስትጫወት ስትስቅ ነው። ደግሞ አባት እውነቴ ነው ጥሩ አባት የሚባለው ልጅቷ ሰርታ ስትልክለት ምን እንደምትሰራ አያውቅም። ችግር ያለው ስራ ሊሆን ይችላል። አካል የሚያስጎድል ስራ ሊሆን ይችላል። ያኒ የተሰደበች የተዋረደች ስትሰራ እሱ አያይም። በቤቱ ቁጭ ብሎ ነው እንትን ያለው። ወይም ብልግና ያለው መጥፎ አላህ የማይወደው ስራ ሊሆን ይችላል። እሱ የሚፈልገው ግን ገንዘቡ በየወሩ ሲመጣለት ብቻ ነው። ይህ ነገር ለምን ይሆናል? ለምን? ጠይብ ደግሞ ቢሆን ጥሩ ነው። አባትሽ መርዳት ጥሩ ነው። ወንድምሽ መርዳት ጥሩ ነው። አላህ ይወደዋል። ላኪን እስከ መቼ ነው ደግሞ? ያኒ አሁን ያለነው ዘመን እውነቴ ነው ክዳት በዝተዋል። መክዳት እህትህ፣ አባትህ፣ ወንድምህ፣ አክስትህ ይህ ሁሉ መርዳታቸው በጣም ጥሩ ነው፣ አላህ የሚወደው ነው። ላኪን እንደ እጅህ አትከፈልም በዚህ ባለነው ጊዜ አሁን። ጠይብ አንዷ ምን ትላለች? ተቁል አባቴ ደብዳቤ ልኮ ምን አለኝ፣ ላገባ ፈልጋለሁ ጥሩ ሰው መጥቶልኛል ስል እኔ እኮ ወደ ሳዑዲ አረቢያ የላኩሽ እኮ ያኔ ልታገቢና ልትዝናኝ አይደለም፣ እኔ ሄደሽ ሰርተሽ እንድትረድን ያኔ እኛ የኛ ቤተሰብ ገንዘብ እያላክሽ እንድትረድን ነው እንጂ አንቺ ልታገቢ አይደለም የላኩሽ። ማግባት ከሆነማ እዚህ ለምን አታገቢም? ደግሞ ለምንድን ነው እንትን የምትዩ ብሎ ከለከለኝ ትላለች። አና አቁል ለኩም ለይሰ ለሁ ሐቅ፣ ሐቅ የለውም። ይሄ መብት አላህ መብት አልሰጠውም እንደዚህ። እንዲያውም እውነቴ ነው እንዳልኳችሁ ጥሩ አባት በጣም አላህ የሚወደው አባት ራሱ ተጨንቆ ሰርቶ እህት ልጅትዋ ግን የሱ ልጅ ማለት ነው አግብታ በሐላል አግብታ ልጅ ወልዳ ስትስቅ ትጫወት እና ልጆቹን ያመጣ ሲያቅፋቸው የልጆች የልጅ ልጆች እያለ እንደዚህ ሲደሰት ነው እንጂ ሁሉ ጊዜ ሰርተሽ ላክልኝ ሲልማ እንዴት ይህ ነገር እውነት መሆን የለበትም ነው የምለው። ጠይብ ከዛ በኋላ አንዷ ምን ትላለች? ሱብሃንአላህ ብዙ አመት ነው ያደረግኩ አለችኝ እዚህ። ጠይብ ያ ብተል ሐላሊ ስደት እኮ ጥሩ አይደለም። ከአባትሽ ከእናትሽ ከወገኖችሽ ከአገርሽ ከዛ ጥሩ ንፋስ በአገርሽ ያለው ጥሩ ንፋስ አበባ የሞላበት አገር ትተሽ መጥተሽ እዚህ ዝም ብለሽ የምትዋረጂው ስንት አመት ሆኖሻል? ለምን አትሄጂም ወደ አገርሽ ስላት ምን ትላለች ታውቃለች? ወላሂ እኔ መሄድ እሄዳለሁ አለችኝ። ግን በዚህ ያለፉት አመት የሰራኋቸው ገንዘብ ሁሉ አጠራቅሜ ከባንክ ደግሞ እዳ አለኝ ተበድሬ አንድ ቤት እየሰራሁ ነው። አሁን ቀርበዋል። በዚህ አመት ቤቱ ይጨረሳል። አልሐምዱሊላህ ቤቱ ከተጨረሰ ግን እኔ ጠቅዬ በጠቅላላ ወደ አገሬ እገባለሁ አለችኝ። ጥሩ አልኳት። ግን አንድ ምክር ልስጥሽ አልኳት። ይህ ቤት ይህ ሁሉ ጥረሽ ያሰራሽው ከባንክ ተበድረሽ ያሰራሽው እንደዚህ በስምሽ እንዲሆን አልኳት። ኧረ ጋሽ ኢብራሂም እሱማ በስሜ አይደለም አለችኝ። ጠይብ በምንድን ነው? በወንድሜ ስም ነው ያደረኩት። ላ ሐውለ ወላ ቁወተ ኢላ ቢላህ። እንግዲህ ፍሬው ውጤቱ ነገ ታገኛለሽ። ሁሉ ወንድም ከጂ ነው ማለት አይደለም፣ ይከዳል ማለት አይደለም። ግን ብዙ ታይተዋል። በወንድሜ ስም አደረኩሽ፣ በአጎቴ ስም አደረኩ እያሉ ነገ ምን አይነት ክዳት ምን አይነት እንትን እንደሚገኝ ብዙ ስላየሁ ነው የምናገረው እኔ። ጠይብ ከዛ ቀጥሎ ይኸውላችሁ ይህን ነገር በደንብ ስሙትና የሚያሳዝን ነገር ነው። አንዷ ምን ትላለች? አባቴ ሙተዋል አለች። እሺ አላህ ይርሐሙ። ከዛ በኋላ እናቴ እስከዛም ትልቅ አይደለችም፣ ትንሽ ነች። ሁለት ልጆች ብቻ ነው ያላት። እሷ ሁለት ልጆች ይዛ አባቴ ስለሞተ ትኖራለች። እኔ ገንዘብ ከዚህ እየላኩ ነው የሚኖሩ። አባቴና ሁለቱ ልጆች ይዛ እና ከዚህ እኔ ሰርፋቸዋለሁ፣ በእኔ ገንዘብ ነው የሚኖሩ ትላለች። ጥሩ። ላኪን እንደዚህ እየሰራሁ ገንዘብ ስልክላት ስልክላት ፈጅአ እንደ እድል ሆነ አንድ ቀን ጓደኛ እንደያዘች አወቅኩ ሰማሁ አለች። ከጓደኛዋ ጋር በቃ እየተዝናናች እኔ ከዚህ በምልከው ገንዘብ እሷ በቃ ከጓደኛዋ እንግዲህ ህገ ወጥ ነው እንደዚህ ጓደኛዋ ነው እንጂ ባልዋ አይደለም፣ አሺቅዋ ማለት ነው። ከጓደኛዋ እንደዚህ በዚህ ገንዘብ እየተዝናናች ለስንት አመት ሳላውቅ እንደዚህ ታደርግ ነበር። ቀጥታ አንድ ቀን እንዳገባችው አወቅኩ አለች። አገባችው ደግሞ ከሷ ጋር ሳትማከር ጓደኛ ያዘች በሐራም፣ እንደገና አገባችው። ምንም አይደለም ብዬ ከዛ በኋላ እንደ እድል ሆነ አንድ ቀን በሪያድ ከተማ ስዞር ያዙኝና እነዛ ወታደሮች ኢቃማ አይደለኝ መሆኑ ሲያውቁ ወደ አገሬ አባረሩኝ አለች። እንግዲህ ለስንት አመት ነው እኔ ገንዘብ ይልክላት የነበርኩ። ሄድኩና ቤቴ ገባሁ አለች። ከዛ እዛ ስገባ ለካ ያኒ አንደኛው ጠላት የወጣችው እናቴ ነች አለች። ከዛ ከባልዋ ሆና ትሰድበኛለች። በቃ እንደዚህ ብላ ታየኝም፣ እንደዚህ ብላ ታየኛለች። ከዛ በኋላ ታዋርደኛለች። አንቺ ለምንድን ነው የመጣሽው? አንቺ ደግሞ እዛ በሳውዲ አረቢያ ጥሩ አልነበርሽም? ለምንድን ነው እዚህ የመጣሽ? ምንድን ነው? ለምን አትመለሽም? አንቺ በቃ አትቢ አትጠጪ ብላ በቃ በቤት አላስቀምጥ አለችኝ አለች። እሱ ደግሞ የባሰ የእናቴ ባል ደግሞ ያኒ ብዙ መከራና ብዙ እንትን ሲያዩን እንትን ይህ ኑሮዬን ሲብስብኝ እንደገና ወደ ሳዑዲ አረቢያ ተመለስኩ ትላለች። طيب እና ምንድነው እንዴት ያ አኺ እኔ አንድ ነገር ልንገራችሁ እህቶች፣ ፀሐይዋ ትወጣለች ትጠልቃለች፣ አንቺን አትጠብቅም። እድሜው እየሄደ ነው፣ አንቺ አይጠብቅም እድሜው እና አንቺ አይታወቅሽም። እድሜ እየተጓዘ እየተጓዘ አንድ ቀን በቃ እድሜሽ አበቃ ተብሎ ወደ አኺራ ትሄጃለሽ። ምን አደረግሽ ባዱንያ? በቃ ዝም ብሎ እድሜሽ ጠፋ ማለት ነው። እና እውነቴ ነው፣ በጣም ልብ እንበል። እኔ አንድ ነገር ልንገራችሁ። አንዲት ድሮ ከስንት አመት በፊት በ secondary school አብረን የምንማረው የነበርነው አንዲት ልጅ ከኔ ጋር ትማራለች። አንድ 7 አመት በአንድ ክፍል ነው የተማርነው። እንደዚህ እየተጓዝን እየተጓዝን እስከ 12ኛ ደረጃ አብረን እንማር ነበር እና በደንብ እንማቃት። አሁን በሳውዲ አረቢያ አገኘህዋት። ልጅቷ በጣም ቆንጆ ነው የነበረችው፣ ቀይ ነች። እዚህ ሳገኛች ልክ እንደ ኳስ አገኘህዋት። ከበበች፣ እንደዚህ ጠቆረች፣ ከበበች፣ እንደዚህ ቦርጯ እንደዚህ አለ፣ ያኔ ተቀየረችብኝ። ማነሽ ስላት እሷ አወቀችኝ። ማነሽ ስላት እኔ እገሌ እኮ ነኝ፣ ድሮ ያንተ አብረን እንማረው እገሌ ነሽ? አው ምን ነው ተቀየርሽ አልኳት። ወላሂ ምን ላርግ ስደት ነው። ስንት ልጆች አሉሽ ስላት አላገባሁም ትላለች። ስንት አመት ሆነሻል? 18 አመት በሳዑዲ አረቢያ። አላገባሁም፣ ቤተሰቦችን ለመርዳት ስል ወንድሜ ልረዳ ስል እንደዚህ ስል በቃ አላገባሁም። አሁን እድሜ አልፈዋል፣ ምን ላርግ? በቃ ተቀየረች ልጅቷ። ማን ነው የሚከፍላት? አሁን የሚከፍላት ነገሮች ማን ነው? ላ በዱንያ ወላ በአኺራ ከስራለች ልጅቷ። طيب